አሜን። ቅዱስ የዘላለም አምላክ፣ የዳርቻዎች ሁሉ አስተዳዳሪ፣ ሁሉን ማድረግ የሚቻል፣ በስልጣን ሁሉን የምታዝ ጌታ እናመሰግንሃለን። በስልጣን አህያን በሰው ቋንቋ የምታናግር፣ በስልጣን የዓሣ ነባሪውን ሆድ ለመኖሪያነት የምታዘጋጅ፣ በስልጣን ባህር ላይ የምታራምድ ጌታ አንተ ነህና እናመሰግንሃለን። አትችልም ብሎ የሚመልስህ የሌለ፣ ባህሩ መንገድ የሚሆንልህ፣ ደመናው መረማመጃ የሚሆንልህ የኃይላት አምላክ እግዚአብሔር ሆይ እናመሰግንሃለን። በጎነትህን ለእኛ ለደካማ ልጆችህ ስላበዛ፣ ቸርነትህና ምሕረትህ በዘመናችን ሁሉ ስለተከተለን፣ መልካም መጠጊያ የማታስደፍር ምሽግም ስለሆንክልን በእውነት እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በዚህ በክፉ ዘመን መልካም አምላክ ስለሆንክልን፣ ማጽናናትህ ስለበዛልን እናመሰግንሃለን። ተድላችን፣ ደስታችን፣ ሰላማችን፣ ትርፋችንም አንተ ነህና አሁንም እናመሰግንሃለን። ስለ ምሕረትህ፣ ስለ ይቅርታ ፍቅርህ ግድ ብሎ ደግሞ ይችን ቀን ስለሰጠህን፣ ቀኑን የሚክስ እንደዚህ ያለ ደገኛ ሰዓትን ከአንተ ጋር የምናሳልፍበትን ውድ ጊዜን ደግሞ ስላዘጋጀህልን እናከብረሃለን። ታማኝ የምትሆን ጌታ እንዳስለመድከን ደግሞ ቃልህን ልትመግበን ዛሬም ደግሞ ውድህ ሆኗልና ክብር ተመስገን። እንደ ቸርነትህ እንደ ምሕረትህ ታላቅነት ከእግርህ ስር ለመቀመጥ ድምፅህን ለመስማት ሰውነታችንን የተገባ ሆኖ አላገኘነውምና በቀራንዮ አደባባይ በፈሰሰው በንጹህ ደምህ ከኃጢአታችን ከአበሳችን ሁሉ አቤቱ እጠበን። ሁሉን የምትይዝ ጌታ ሆይ የሚያበረታ መንፈስህን ከጸባኦት ላክልን። ብርታታችን አንተን የሚያስከብርህ የሚመሰክርልህ ይሁን። ሀገሩን፣ ሕዝቡን፣ መንግስቱን ሁሉ በበረከት አቤቱ ባርክ። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ እጅግ በርታ የሚል ነው። መጽሐፈ ኢያሱ ምዕራፍ 1 ቁጥር 7 እጅግ በርታ። ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ክፍሉን እናነባዋለን። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻችሁ እሰጣችኋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? ይላል። ስለ ቃሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
ለሙሴ ደቀ መዝሙር ለኢያሱ እግዚአብሔር ያሰማውን ድምፅ ነው ያነበብነው። የእግዚአብሔር ድምፅ ያበረታል። የእግዚአብሔር ድምፅ ያጽናናል። የእግዚአብሔር ድምፅ ሙታንን ይቀሰቅሳል። እግዚአብሔር የሚናገር አምላክ ነው። እግዚአብሔር የሚናገር አምላክ ነው። መናገሩ ደግሞ የህልውናው መገለጫ ነው። መናገሩ የህልውናው መገለጫ ከሆነ እግዚአብሔር ምን አይልም ማለት ነው? ዝም አይልም ማለት ነው። እግዚአብሔር ዝም አይልም ማለት ነው። የእግዚአብሔር ድምፅ እረኛችን ነው። የእግዚአብሔር ድምፅ የታሪካችን ሚዛን ነው። ያሳለፍነው ኑሮ ክብደቱም ቅለቱም የሚመዘነው በእኛ አይደለም፣ በቃሉ ነው። የእግዚአብሔር ድምፅ ነገን የምናይበት ብርሃን ነው። የእግዚአብሔር ድምፅ ግባችንን የሚያሳውቀን ነው። እግዚአብሔር በድምፁ ምሪትን ይሰጣል። ግራ ለተጋቡት መንገድን ያሳያል። ይሄ ብቻ አይደለም፣ እግዚአብሔር በድምፁ ብይን ይሰጣል። እግዚአብሔር በድምፁ ብይን ይሰጣል። እግዚአብሔር በድምፁ ብይን ይሰጣል። የእግዚአብሔር ድምፅ ለሞተው ነገራችን ሕይወት የሚሰጥ የመፍጠር አቅም ያለው ድምፅ ነው። ባለፈው ጊዜ ታስታውሱ እንደሆነ ሃይቲ ነው የምትባለው በዚያች ግዛት በተከሰተው አደጋ ከ300,000 በላይ ባለቀበት አደጋ ውስጥ አስደናቂ ነገር እንሰማ ነበረ። አንዲት ሴት የአደጋ ጊዜ ሰራተኞችን ይዛ ልጄ እዚህ አካባቢ ነው የተቀበረው አውጡልኝ እያለች ከሳምንት በኋላ የአደጋ ሰራተኞችን ይዛ ትሄዳለች። ልጁ ፎቅ ተጭኖታል። ወደ ሞት እየሄደ ነው ያለው። ሲፈለግ ተገኘ። ወደ ሞት እያሸለብኩ ነበረ፣ የእናቴን ድምፅ ልጄ የሚለውን ድምፅ ስሰማ ነቃሁኛል። የእናት የፍቅር ድምፅ ይህንን የሞት መንገደኛ ከመለሰ የሕያው አምላክ ድምፅማ ስንቱን የሞት መንገደኛ ይመልስ ይሆን? የእግዚአብሔር ድምፅ የሞትን ቃል ኪዳን ይሰብራል። እኔ አልድንም ያሉ ሰዎች በእግዚአብሔር ድምፅ ይድናሉ። የኔ ነገር ያበቃለት ነው ያሉ ሰዎች እግዚአብሔር የመቃብር መሐላቸውን ያስፈርሳል በድምፁ። በእውነት እድሜያችን እየተቀጣጠለ ያለው በምንሰማው በዚህ የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ባይኖር ኖሮ መጀመሪያ ከሚሞቱ ሰዎች እኛ ስለሆንን ነው እግዚአብሔር አስቀድሞ የጠራን። ያለዚህ ድምፅ መጽናናት፣ ያለዚህ ድምፅ መበርታት የማንችል የማንኖር መሆናችንን ስላወቀ እግዚአብሔር አስቀድሞ እኛን ጠራን። ስለዚህ ቀድመን የተጠራ ነው በመልካምነታችን አይደለም፣ ቀድመን ስለምንሞት ነው ያለዚህ ድምፅ። እግዚአብሔር ይመስገን። እርሱ ፍጥረታችንን ያውቃል ተብሎ ተጽፏል። ስሪታችንን ያውቃል፣ ፍጥረታችንን ያውቃል።
ያለዚህ ድምፅ ምን ያህል ቀን እንደምንቆይ ያውቃል። ስለዚህ እግዚአብሔር ሰበሰበን። ክብር ለስሙ ይሁን። ይህ አምላክ ለሙሴ ባሪያ ለኢያሱ ምን አለው? እጅግ በርታ አለው። እጅግ በርታ አለው። ወገብን ጠበቅ የሚያደርገው ቀበቶ ነው። ጫማን ጠበቅ የሚያደርገው ማሰሪያ ነው። ሴቷንም ወገቧን ጠበቅ የሚያደርግላት መቀነት ነው። ወገብ ካልጠበቀ፣ ማሰሪያው በደንብ ካልታሰረ እንደ ልብ መራመድ አይቻልም። የመንፈስ ወገባችንን ጠበቅ የሚያደርገው በመንፈሳዊ ውጊያዎች፣ በመንፈሳዊ ሰልፎች በጀግንነት እንድንራመድ የሚያደርገን ምንድን ነው ስንል የእግዚአብሔር ድምፅ ነው። የሰዎች አይዞታ እንኳ ብዙ ዘመን እንደደገፈን እናውቃለን። ዛሬም ቢሆን ሰዎች አይዟችሁ እንዲሉን እንፈልጋለን። ሰው አይዞ ሲል እንደዚህ የሚያበረታ ከሆነ፣ እንደዚህ ሸለቆን የሚሞላ ከሆነ፣ እንደዚህ ተራራውን ገለባ የሚያደርግ ከሆነ የእግዚአብሔር አይዞታማ እንዴት ያበረታ፣ እንዴት ያጽናና። ኢያሱ ወደ መሪነት ስፍራ እየመጣ ነው ያለው። ሙሴ ሞቶ የእስራኤልን ሕዝብ ለመምራት እየተረከበ ነው ያለው። ለኢያሱ ነገሮች ሁሉ ከባድ ናቸው። አንደኛ ተወዳድሮ አይደለም ይህን የመሪነት ስፍራ የጨበጠው። ስለዚህ የመምራት ፍላጎትና ረሃብ የነበረው ሰው አይደለም፣ እግዚአብሔር የመረጠው ሰው ነው። ሁለተኛ የሚመራው ሕዝብ አገር የለውም። ያለ ሀገር መንገስ ከባድ ነገር ነው ወገኖቼ። አገር የሌለው ንጉስ ንጉስ ሊባል አይችልም፣ አይችልም። የቀዳማዊ ኃይለ ሥላሴ ቤተሰቦች ንጉሳዊውን ሹመት እኮ እስካሁን ይሰጣሉ ያሉት። አልጋ ወራሽም በውጭ ሀገር እያሉ ተሾመዋል ንጉሰ ነገስት ተብለው። ከዚያም በኋላ ቀጣዩ እየቀጠለ ነው። ግን ሀገር የሌለው ንጉስ ምን ያህል ነው ኃይሉ? ምን ያህል ነው ብርታቱ? ኢያሱ አገር በሌለበት የተሾመ ንጉስ ነው። ይሄ ብቻ አይደለም፣ ህዝቡ ለቁጥር የሚያታክት ጠላት ያለበት ህዝብ ነው። እንዴት ሰው አገር ሳይኖረው እንዴት ጠላት ይበዛበታል? አገር ባይኖርም ጠላት ሊኖር ይችላል። ጠላት ሁል ጊዜ ባለን ነገር ላይ ብቻ እንዳይመስላችሁ በህልውናችንም ላይ ሊነሳ ይችላል። እኔ አሁን ምን አለኝና ነው እንላለን ብዙ ጊዜ። እስራኤል ምንም አልነበራቸውም፣ ሀገርም አልነበራቸውም። ግን ጠላት ህልውናቸውን ይቃወም ነበር። ይሄ ብቻ አይደለም። ኢያሱ ከፊት ለፊቱ ብዙ ተግዳሮቶች አሉት። ብዙ የሚቋቋሙ ነገሮች አሉት ከፊት ለፊቱ። ከብዙ ነገስታት ጋር የሚዋጋ ነው። ስለዚህ እግዚአብሔር ምን አለው? እጅግ በርታ አለው። እጅግ በርታ፣ በቃ ጠንክር አለው። ከቁጥር 5 ጀምሮ በኢያሱ 1 ቁጥር 5 ጀምሮ የእግዚአብሔርን ማበረታቻ ነው የምናየው። ንጉሠ ነገሥት እግዚአብሔር ለአንድ መስፍን እንደዚህ ያለውን ማበረታቻ ሲሰጥ በእውነት ደስ ይላል። ምክንያቱም የእግዚአብሔር ግዛቱ ሰላም ነው። የማስተዳደሪያው በትሩ የመግዣው በትር ደግሞ ፍቅር ነው። እንደዚህ ያለ አምላክ፣ እንደዚህ ያለ አምላክ ስለ ንግስና ስርዓት፣ ስለ መስፍንነት ስርዓት በእውነት ሲያስተምር በጣም ደስ ይላል። እግዚአብሔር ግን ለኢያሱ በነገረው ነገሮች ውስጥ የምናገኘው የሕዝቡን ጠባይ አይደለም እየነገረ ያለው፣ እሱ እንዲጸና እንዲበረታ ነው እየነገረው ያለው።
የምናስተዳድረው ሰው የምንመራው ሰው ምንም ይሁን እኛ በእግዚአብሔር ጸጋ ከበረታን ግን የምንችለው ነው። ስለዚህ እግዚአብሔር ስለምናስተዳድረው ሰው ማንነት አይደለም መጀመሪያ የሚነግረን፣ እኛ እንድንጸና ነው የሚነግረን። እግዚአብሔር እንደዚህ አለው፣ በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም አለው። ወገኖቼ በዚህ ዓለም ላይ መጽናናትን የተራቡ የሰላም ድምጾችን የተራቡ እነማን ናቸው ብንል ነገስታት ናቸው። በየማለዳው የሀገሪቱ ጸጥታ ምን ያህል ሰው እንደሞተ ሊሰሙ ይችላሉ። የሀገሪቱ ኢኮኖሚ ምን ያህል እንደወረደ ሊሰሙ ይችላሉ። ምን ያህል ግንኙነቶች እንደተቋረጡ እንደተበላሹ ሊሰሙ ይችላሉ። በየቀኑ የሚያስተናግዱትም ችግሮችን ነው። እነዚህን ነገስታት አይዟችሁ በርቱ የሚል ማን ነው? እግዚአብሔር ግን የነገስታትም ንጉስ ነው። ስለዚህ ያበረታቸዋል። መስፍኑን ኢያሱን የእስራኤልን መሪ ነው እግዚአብሔር እያበረታው ያለው፣ የተስፋ ቃል እየሰጠው ያለው። በሕይወት ዕድሜ ሁሉ ማንም አይቋቋምህም። አንተ የጊዜያዊ ድል ባለቤት አይደለህም። በዘመንህ ሁሉ ድልን ትቆጥራለህ። የምትኖርበት አንዱ ዓላማ ድል ለመቁጠር ነው አለው እግዚአብሔር። ብዙዎች ጊዜያዊ ድል አግኝተዋል። እስከ ሕይወታቸው ፍጻሜ ግን የማያቋርጥ ድልን ማግኘት አልቻሉም። በብርታት ጀምረው በድካም ነው የጨረሱት። ኢያሱ ግን በዘመኑ ሁሉ ማንም እንደማይቋቋመው እግዚአብሔር ነገረው። በመጽሐፈ ኢያሱ በምዕራፍ 24 ቁጥር 15 ላይ ኢያሱ ይህችን ዓለም ሊሰናበት ሲል የምታመልኩትን ምረጡ፣ እኔና ቤቴ ግን ማን እናመልካለን? እግዚአብሔርን እናመልካለን። ስለዚህ በሕይወት ዘመኑ ሁሉ ማንም ያልተቋቋመው ነበረ። ወገኖች እኛ በሕይወት ዘመናችን ማንም አይደለም ምንም የሚባሉ ምን የሚባሉ ብዙ ነገሮች የሚያሸንፉንን። ማን የሚባል ነገር ሕይወት ያለው ነገር ነው። ምን የሚባል ነገር ደግሞ ቁሳዊ የሆነ ነገር ነው። እኛ ሕይወት ያለው ነገር ብቻ አይደለም፣ ሕይወት የሌለው ነገር እንኳን የሚቋቋመን የሚያሸንፈን ሰዎች ነን። ኢያሱ ግን በዘመንህ ሁሉ ማንም አይቋቋምህም ተባለለት። በቅዱስ መጽሐፋችን ላይ የመጨረሻውን ድል ያላዩ ወይም ያላገኙ ብዙ ሰዎችን እናነባለን። አንዱ የኢያሱ መምህር የነበረው የኢያሱ አለቃ የነበረው ማን ነው? ሙሴ ነው። ሙሴ ነው። በዘኍልቍ 20 ላይ እንደምናነበው እግዚአብሔር ለሕዝቡ በበረሃ ከአለት ላይ ውሃን እሰጣለሁ አለ። የእግዚአብሔርን እሰጣለሁ የሚል ተስፋ ይዘው ሙሴና አሮን ወደ ሕዝቡ መጡና አሁን ቀጥሎ እናሳያችኋለን በሚል ስሜት ውሃን እናወጣላችኋለን በማለት ለሕዝቡ ተናገሩ። እግዚአብሔር የተናገረውን ቃል ስለማያጥፍ በበትሩ አለቱን በመቱ ጊዜ ብዙ ውሃ ጠጡ፣ ብዙ ውሃ ፈለቀ። ሕዝቡም ከብቶቻቸውም ጠጥተው ረኩ። እግዚአብሔር ግን አሮንንና ሙሴን በእስራኤል ፊት እኔን ለመቀደስ አላመናችሁብኝምና የተስፋይቱ ምድር አትወርሱም አላቸው። ስለዚህ ሙሴን ስናየው የመጨረሻውን ድል አላየም። ሙሴ የመጨረሻውን ድል እንዳያይ ያደረገው ምን አይነት ኃጢአት ነው? እኔ የሚል ኃጢአት ነው። እኔነት፣ እኔነት፣ እኔነት። ከንግግሮቻችን እንኳን በጣም የሚበዙት እኔ የሚለው ነገር ነው። ክፉ ክፉ ሲሆን እርሱ፣ እርሷ፣ ደግ ደጉ ከሆነ ደግሞ የሁሉንም ኒሻን፣ የሁሉንም ማዕረግ፣ የሁሉንም ሽልማት እየነጠቅን እኔ ነው የምንለው። መልካም ነገር ሲመስለን፣ ሙገሳ ያለበት ነገር ሲመስለን እንደ መንፈቅ ልጅ ሁሉን ላፌ ነው፣ ሁሉን ለእኔ ነው የምንለው። ወቀሳ ያለበት ሲመስለን፣ ቅጣት ያለበት ሲመስለን፣ ፍርድ ያለበት ሲመስለን ደግሞ እንጠቁማለን። እኔነት የተስፋውን ፍጻሜ እንዳናይ ያደርገናል። እኔነት ከተስፋ ያፈናቅላል። እኔነት ከበረከት ምድር ያፈናቅላል። በእውቀት መመካት እኔነት ነው። በጉልበት መመካት እኔነት ነው። በሀብት መመካት እኔነት ነው። በዝና መመካት እኔነት ነው። አንመካም እንጂ እንመካ ብንል ብዙ ነገር ነበረን ማለትም እሱም በራሱ እኔነት ነው፣ እኔነት ነው። አልመካም እንጂ መመካት ቢያስፈልግ እኔ እንዲህ ያለ እውቀት አለኝ ማለትም በራሱ እኔነት ነው። ምክንያቱም ያለን ነገር የተቀበልነው እንጂ በባለቤትነት የተረከብነው አይደለም። ላለን ነገር ባለ አደራዎች ነን እንጂ ባለቤቶች አይደለንም። እኛ በጦር ሜዳ ልንሰለፍ እንችላለን። ድሉ ግን የማን ነው? የእግዚአብሔር ነው። እኛ በተማሪ ቤት ልንቀመጥ እንችላለን። እውቀቱ ግን የማን ነው? የእግዚአብሔር ነው። እኛ በስራ ቦታ ልንሰማራ እንችላለን። በረከቱ ግን የማን ነው? የእግዚአብሔር ነው። እኛ ብዙ ስራዎችን ልንሰራ እንችላለን። ዝናው ግን የማን ነው? የእግዚአብሔር ነው። እግዚአብሔር ቀናተኛ አምላክ ነው። ዛሬ የምናጥነው ጣዖት ላይኖር ይችላል። ሰው ግን ለራሱ እያጠነ ነው ያለው። ሰው ለራሱ እያጠነ ነው ያለው። ራሱን እያመለከ ነው ያለው። ራሱን እያመለከ ነው ያለው። ይልቁንም ባለንበት ዘመን ላይ እኔነት ጣዖት እንደሆነ በብዙ እያየን ነው። ስለዚህ ሙሴን የሚያህል ነቢይ፣ ሙሴን የሚያህል ነፃ አውጪ፣ ሙሴን የሚያህል መሪ፣ ሙሴን የሚያህል 500 ጊዜ ያህል ከእግዚአብሔር ጋር አፍ ለአፍ የተነጋገረ የተስፋውን ፍጻሜ ሳያይ የቀረው በምንድን ነው? በእኔነት ነው። በእኔነት ነው። ይሁዳንም ስንመለከት እንደዚሁ መጨረሻው ያላማረለት ሰው ነው። መጨረሻው ያላማረለት ሰው ጊዜያዊ ድል አግኝቷል። ጌታን ለመከተል ችሏል። ለጥቂት ዘመን ከጌታ ጋር ኖሯል። በሕይወቱ ዘመን ሁሉ ግን ጌታን መከተል አልቻለም፣ አልቻለም፣ አልቻለም። መጀመሪያችን ከሚያከብረው እግዚአብሔርን መጨረሻችን ሲያከብረው ይሻላል። ወገኖቼ ከመጀመሪያ ባለጠጋ የመጨረሻው ባለጠጋ ይሻላል። በእምነት ዓለም ውስጥ በማቴዎስ 27 ላይ እንደምናነበው ይሁዳ አንደኛ በባሪያ ዋጋ ጌታውን ሸጠ። በዛ ዘመን የአንድ መለስተኛ ባሪያ ዋጋ 30 ብር ነው። በባሪያ ዋጋ ጌታውን ሸጠ። አንደኛ ጌታን በባሪያ ዋጋ መሸጥ። ሁለተኛ በማይበላው ገንዘብ ነው ጌታውን ያጣው። ገንዘቡ ምን አደረገው ነው የሚለው? በተነው። ለሞት አሳልፈው እንደሰጡት ባየ ጊዜ ይሁዳ ተጸጸተ፣ ገንዘቡን በተነና ሄደ። ስለዚህ ይሁዳ መጨረሻው ያላማረው በምን ፍቅር ነው? በገንዘብ ፍቅር ነው። ያው በማይበላው። ዛሬ ሰዎች ገንዘብን አጥብቀው ስለሚፈልጉ፣ ገንዘብን መፈለግ ብቻ ሳይሆን ገንዘብን እያመለኩ ስለሆነ ገንዘብን ማግኘት የሚፈልጉት በማንኛውም መንገድ ነው። በስርቆትም፣ በነፍሰ ገዳይነትም፣ በጥንቆላም፣ በአስማትም ቢሆን ገንዘብን ማግኘት ይፈልጋሉ። ነገር ግን ብዙዎቹን ስናየው እንደ ይሁዳ ለማይበሉት ገንዘብ ነው ከጌታቸው የሚለያዩት። ለማይበሉት ገንዘብ።
ለማይበሉት ገንዘብ። ዛሬ ብዙዎች ታጥበው ቀረብ ሲሉ ማዕዱ እየተነሳባቸው ነው። ወገኖቼ መብላትም ከሰማይ ፈቃድ ይጠይቃል። ጉሮሮ የሚያሳልፈው ከሰማይ ይለፍ ሲባል ነው። አለበዛ አፍ ላይ እንደተንቀዋለለ ይቀራል። ይሁዳ በገንዘብ ፍቅር፣ ዴማስን ደግሞ ስናየው በዓለም ፍቅር በሁለተኛ ጢሞቴዎስ በምዕራፍ 4 ቁጥር 10 ላይ እንደምናነበው በዓለም ፍቅር ዴማስ ጳውሎስን ከመከተል ወደ ኋላ አለ። ከወንጌል ጉዞ ተደናቀፈ። እንደውም ጳውሎስ ምን ይላል? ዴማስ የአሁኑን ዓለም ወዶ ትቶኛል። የአሁኑን ዓለም፣ ብልጭልጩን ዓለም፣ ኋላ የሌለውን ዓለም፣ ጊዜያዊውን ዓለም፣ ታይቶ ጠፊውን ዓለም ወዶ ትቶኛል። ወገኖቼ የማያልፈውን በሚያልፈው እንደመለወጥ ያለ ሞኝነት የለም። የማያልፈውን በሚያልፈው እንደመለወጥ ያለ ሞኝነት የለም። ዴማስ መንግስተ ሰማያትን በዓለም ለወጠ። ይሁዳ ጌታውን በምን ለወጠ? በ30 ብር ለወጠ። እነኚህ ሁሉ በእድሜያቸው አጋማሽ ላይ በጥሪያቸው አጋማሽ ላይ የሚቋቋም ነገር ገጠማቸው። ኢያሱ ግን በሕይወት ዘመን ማንም አይቋቋምህም ተባለለት። እኛ በእድሜያችን ካሸነፍነው የተሸነፍነው ነው የሚበዛው። እድሜያችንን ስናየው ጥቂት ነው። እድሜያችንን ስናየው በጣም ጥቂት ነው። ነገር ግን ብዙ የሽንፈት ታሪክ የተስተናገደበት ነው። ብዙ የሚቋቋሙ ነገሮች ገጥመውናል። አንዱም ላይ የበላይ አልሆንንም። አንዱም ላይ አሸናፊ አልሆንንም። የተቋቋሙን ነገሮች፣ ከጌታ ያጣሉን ነገሮች ምንድን ናቸው? እንደ ውስን ነገሮች እስቲ አንድ 10 ነጥቦችን። የመጀመሪያው የጥቅም ፍቅር ነው። የጥቅም ፍቅር ነው። በህይወታችን በጉዟችን ላይ ከተቋቋሙን ነገሮች አንዱ የጥቅም ፍቅር ነው። የጥቅም ፍቅር ነው። ማንም ሰው ቢሆን ወገኖቼ ጥቅምን አይጠላም። ጥቅምን አይጠላም። ጥቅምን ማምለክ ግን እግዚአብሔርን ከማምለክ ወደኋላ ይመልሳል። ብዙዎች ለነገ ምቾታቸው ብዙ ተጨንቀዋል። እግዚአብሔርን ቤት ስራ ከማለት እነሱ ብቻቸውን ቤት ለመስራት ተጨንቀዋል። ጥቅማቸውን በጣም ስላመለኩ በእግዚአብሔር ስም የውሸት ትዳር መስርተዋል። ውጭ ሀገር ለመሄድ ትዳር የመሰረቱ ብዙ ወገኖች አሉ። ሀብት ለመካፈል ትዳር የመሰረቱ ብዙ ወገኖች አሉ። ይሄ ብቻ አይደለም፣ እምነታቸውን ጭምር የጣሉ አማኝም የመሰሉ ለጥቅም ሲሉ ብዙዎች አሉ። አገልጋይ የሆኑ ብዙዎች አሉ። ኧረ ለጥቅም ሲሉ የመነኮሱ ብዙ ሰዎች አሉ። ይሄኛው ካልተሳካልኝ በዚህ ይሳካልኛል ብለው። ስለዚህ የጥቅም ፍቅር ብዙ ጊዜ ምን ብሎናል? ተቋቁሞናል፣ ተቋቁሞናል። ይሄንን ማሸነፍ አልቻልንም። ኑሮዬ ይበቃኛል፣ መሰብሰብ ይቻላል፣ መብላት ግን የአንድ አምላክን ፈቃድ ይጠይቃል የሚል ቆራጥነት የለንም። ወገኖች እግዚአብሔር ያድለን። እውነት ነው የምነግራችሁ፣ የትኛውም የገንዘባችን መጠን ለኑሮ ዋስትና መሆን አይችልም፣ አይችልም፣ አይችልም። እንኳን የኛ ትንሿ 4 በ4 ቤታችን ይቅርና ትልቁ አገር እንኳ አቅሙ ተደግፎ የሚቆመው በመለኮት እጅ ነው። እግዚአብሔር ትንሹን ቤት አይደለም ትልቁን አገር እንኳ በጣቱ ሲነካው እንዴት እየተፍረከረከ እንደሆነ እያየን እኮ ነው፣ እያየን ነው። ይልቁንም ባለንበት ዘመን ላይ እግዚአብሔር ጨክኖ ወጥቷል። ለምን? የሀብትን ከንቱነት ለማሳየት። ካደጉት አገሮች ጀምሮ እስካለንበት አገር ድረስ እግዚአብሔር የገንዘብን ከንቱነት እያሳየን ያለው፣ የሚማር ግን የለም፣ የሚማር የለም። በሰለጠነው ምድር ላይ ብዙዎቹ ገንዘባቸውን እያጠራቀሙ ጡረታ ስወጣ ሳረጅ በአፍሪካ የዱር አራዊት ነው ያለው ሲሉ ራሱ ኑሮ የዱር አራዊት ሆኖ ቤታቸው መጣ። ሕይወታቸውን ብዙዎቹ በዛ ላይ ስለመሰረቱ ራሳቸውን ልጆቻቸውን ጭምር እያጠፉ ብዙዎች እየሞቱ ነው። እየሰማን ያለ ነው። ብዙ ሚሊዮነሮች፣ ብዙ ባለጠጎች ሲሞቱ እየሰማን ነው። ወገኖቼ የኑሯችን ዋስትና ጥቅም ካደረግነው ከባድ ነው። መቀነስ በጀመረ ቁጥር ትንፋሽም አብሮ እየወረደ ነው፣ የልብ ምቱም እየወረደ ይመጣል። አዎ ከተቋቋሙን ነገሮች አንዱ የጥቅም ፍቅር ነው። ሁለተኛው ሰብአዊ ፍቅር ነው። እግዚአብሔርን ሳይቀር ያስረሱን ብዙ የወረት ፍቅሮች እኮ ነበሩ። አገልጋዩ ከአገልግሎቱ እንዲሰደድ ያደረገው ብዙ የሰው ፍቅር ነበረ። ምዕመናን ከእግዚአብሔር ቤት እንዲለዩ ቃል የገቡለትን ጌታ እንዲክዱ ያደረጉ ብዙ የሰው ፍቅሮች ነበሩ። ሰዎችን ስለመውደድ ብዙ የእግዚአብሔርን ቃል ተላልፈናል። ሰዎች እንዳይቀየሙን ሰክረናል። ሰዎች እንዳይቀየሙን አመንዝረናል። ሰዎች እንዳይቀየሙን ሌባ ሆነናል። ሰዎች እንዳይቀየሙን የጉቦ ተባባሪ ሆነናል። ወንድምን መውደድ የእግዚአብሔርን ሕግ እያከበሩ እንጂ እያፈረሱ አይደለም። ነገር ግን እንደዛ እግዚአብሔርን ሳይቀር ያሳዘንበት ያ ፍቅር፣ ከእግዚአብሔር ፍቅር ይልቅ የበለጠብን ያ ሰብአዊ ፍቅር ዛሬ ፈርሷል። ስለዚህ ሕሊናችን እንኳ አይመሰክርልንም። ወገኖቼ እግዚአብሔርን ወዳችሁ ስለሚቀር ሰብአዊ ፍቅር ብዙ አትጨነቁ። የእግዚአብሔር ፍቅር ይክሳችኋል። አዎ ከተቋቋሙ ነገሮች አንዱ ሰብአዊ ፍቅር ነው። ይሄ ብቻ አይደለም፣ አለማስተዋል አሁንም የተቋቋመን ነገር ነው በዘመናችን። ስህተትን አንድ ጊዜ መስራት መሳሳት ነው። እየደጋገሙ መውደቅ ግን አለማስተዋል ነው። ብዙዎቻችን በአዲስ መንገድ ለመሄድ ቆራጥነት የለንም። በወደቅንበት መንገድ ነው ስንጓዝ የምንኖረው። ባነከስንበት መንገድ ነው ስንጓዝ የምንኖረው። ከመሆኑ በፊት አናስተውልም። ከሆነ በኋላ ነው በእንባ የምንማረው። ስለዚህ በዘመናችን ከተቋቋሙን ነገሮች አንዱ ምንድነው? አለማስተዋል ነው። አለማስተዋል ነው። የልቡና ዓይን መጨለም ነው። ይሄ ብቻ አይደለም። አራተኛው ስሜታዊነት። ስሜታዊነት ለአሁን ነገር መታዘዝ። በዚህ ነገር ውስጥ ያለው ትርፉ ምንድን ነው? ኪሳራው ምንድን ነው የሚል የማሰብን ዋጋ እንኳን መክፈል የማይፈልግ ስሜታዊነት። ስሜትን ላለመጋፋት እግዚአብሔርን መጋፋት፣ ስሜትን ላለመጋፋት እውነትን መጋፋት። በስሜት እንቆጣለን፣ በስሜት እንናገራለን፣ በስሜት ኑሯችንን እናፈርሳለን። አንዳንድ ጊዜ በስሜት ለተናገርናቸው ቃላቶች ታማኝ ለመሆን ስንል ስህተት መሆኑን እያወቅን እንኳን ለክፉ ታምነን ኑሮ እናፈርሳለን። በስሜት በቃኝ ያልነውን ነገር እንዴት በቃኝ ብዬ ጀምራለሁ እያለን፣ እንዴት ሰዎች ሰምተውኝ ወደኋላ እላለሁ እያለን ለስሜታችን ታምነን እውነትን ብዙ ጊዜ አፈርሰናል። የተቋቋሙን ነገሮች ናቸው። ይሄ ብቻ አይደለም። አምስተኛው ውሳኔ ማጣት። እንደውም በዘመናችን ካሉብን ረሃቦች አንዱ ምንድነው ስንል በእኛ ጉዳይ ሰዎች እንዲወስኑልን ነው የምንፈልገው። ፍጹም የመወሰን አቅም የለንም። ለማወቅ እንፈልጋለን፣ ለመነቃቃት እንፈልጋለን፣ ለመወሰን ግን አንፈልግም። ህይወት ደግሞ በየዕለቱ ውሳኔን የምትጠይቅ ሂደት ናት። ወገኖቼ እግዚአብሔር እውነተኛ መለወጥን ያስቀመጠው በውሳኔ ውስጥ ነው። ስድስተኛ መከራና ፈተና። በህይወት ዘመናችን የገጠሙን እስራቶች፣ ህመሞች፣ መከዳቶች፣ ልዩ ልዩ መከራና ፈተናዎች እነኚህ ተቋቁመውናል፣ ሰብረውናል፣ ተስፋ አስቆርጠውናል። በእውነት እግዚአብሔር በዙፋኑ አለ ወይ አስብለውናል። መከራውና ፈተናው አለፈ። ዘለዓለማዊ የመሰሉን መከራና ፈተናዎች አለፉ፣ ግን ዘለዓለማዊውን ጌታ አስካዱን። ጊዜያዊ መከራና ፈተና ዘላለማዊውን ጌታ እንዳያስክድ እግዚአብሔር ይርዳን። በህይወት ዘመናችን የሚቋቋሙን ነገሮች ናቸው። የሚቋቋሙን ነገሮች ናቸው። በእውነት በቂ ምስጋና የለንም እኛ፣ በቂ ምሬት ግን አለን። በደረሰብን ልክ ማዘን እንችል ይሆናል። በደረሰልን ልክ ግን ማመስገን አንችልም። ሚዛን የተዛባብን ሰዎች ነን። እየፈረድኩ አይደለሁም ወገኖቼ፣ እኔም አንዱ ነኝ። እግዚአብሔር ግን ከኛ ሊያይ የፈለገውን ውበት እስከዚህ ሰዓት ድረስ ማየት አልቻለም። ስለዚህ እግዚአብሔር በእኛ ላይ ያለውን ተስፋ እያሰብን እንኳን መታረም አለብን። ሰባተኛው አለመጽናት ነው። አለመጽናት ነው። አለመቆም፣ አለመረጋጋት፣ አለመርካት፣ ከአስተማሪ አስተማሪ መገላበጥ፣ ከጉባኤ ጉባኤ መገላበጥ፣ ከአንዱ ቤተክርስቲያን ወደ አንዱ ቤተክርስቲያን መገላበጥ፣ መቆሚያ የሌለው ፍለጋ። ወገኖቼ ሰባኪም አያሳርፍም፣ ቤተክርስቲያንም አይደለም እረፍት የሚሰጠው፣ ራሱ ጌታ ነው እረፍት የሚሰጠው። እሱን ካላገኘን ተቅበዝባዥ ነን። እሱን ካላገኘን እንደሄድን እንውላለን፣ እንደሄድን እንኖራለን። አለመጽናት፣ አለመጽናት። ብዙዎች አልጸኑም፣ ብዙዎች አልተረጋጉም፣ አልተረጋጉም፣ አልተረጋጉም። ራሳቸውን እንደ አማኝ ሳይሆን ራሳቸውን እንደ ቀማሽ ሾመውታል። ወገኖቼ ሁሉ ነገር ግን ቀምሰን የምናረጋግጠው አይደል። አንዳንዴ መርዝም ልንቀምስ እንችላለን። ስለዚህ መጽናት ያስፈልጋል፣ መጽናት ያስፈልጋል። የሚያጸናን የአለቱ መሰረት ቃሉ ነው። የሚያጸናን አለቱ ጌታ ክርስቶስ ነው። አለበዛ ሲናወጡ መኖር ነው። ስምንተኛው ወረተኛነት ነው። በሕይወት ዘመናችን ከተቋቋሙን ነገሮች ስለ ከዱን ሰዎች እንደው እስቲ እባካችሁ ተናገሩ ብንባል በእንባ የሚያሳዝን ነገር ደራሲው እንኳን ቢጽፈው የማያምርለት ነገር መግለጽ እንችላለን። ስለ ከደናቸው ሰዎች፣ ትላንት እንፈልጋቸው ስለነበሩ ዛሬ ገሸሽ ስላልናቸው ሰዎችስ? ወገኖቼ የከዱን ሰዎች ብቻ አይደለንም፣ ብዙዎችንም የከዳን ሰዎች ነን። ብዙዎች ፍቅራቸው የቀዘቀዘብን ሰዎች ብቻ፣ በብዙዎች ላይ ልባችን ቀዝቅዟል። ለአንድ ደቂቃ እንኳን ተው ልቤ ለማለት ፈቃደኛ አይደለንም በፍጹም። በቃ ሰው እንግዲህ በሚያየው ነው ምንድን ነው እንላለን። በቃ ኑሮ ማለት እንግዲህ ከምታየው ሰው ጋር ነው የምትቀጥለው፣ እንቆጣለን። አዎ ለእኛ ጥፋት ምክንያት አለን። ለሌሎች ጥፋት ግን ምክንያት ቢያቀርቡም አንቀበልም። ዘጠነኛው የይቅርታ ልብ ማጣት። ብዙ ሰዎች ያመኛል፣ ይኸው ዶክተር እገሌም አየኝ፣ የምንም ሐኪም አየኝ፣ የዚህም ሐኪም አየኝ፣ የዚህም ሐኪም አየኝ። ይህን የሰውነት ክፍላችንን ተከፋፍለው ያጠኑ ሐኪሞች ሁሉ አዩኝ፣ ግን ጤና የለኝም ይላሉ። ወገኖች ምናልባት እስቲ አዳምጡት። ሐኪም የማያውቀው በሽታ ሁለመናን የሚያሰቃይ፣ የምግብ ፍላጎትን ሁሉ የሚቀንስ፣ ሰላም የሚያሳጣ አንዳንድ ጊዜ ይቅርታ ማጣት ነው። የይቅርታ ልብ ማጣት ስጋችንን ሳይቀር ይሰብረዋል። ጉልበታችንን ሳይቀር ይሰብረዋል። ወገኖቼ ይቅርታ የምናደርገው ለበደሉን ሰዎች ስንል እንዳይመስላችሁ፣ ለራሳችን ጤንነት ስንል፣ በስራችን ለመቀጠል፣ በአገልግሎታችን ለመቀጠል፣ ከእግዚአብሔር ጋር ለመጓዝ፣ በጤና ለመኖር፣ በሰላም ለመተኛት፣ የበላነውን አጣጥመን ለማዋጥ ይቅርታ ያስፈልገናል። ለመፈወስ ነው ይቅር የምንለው እንጂ ለሰዎች የምናደርገው ቸርነት እንዳይመስላችሁ። በሕይወት ዘመናችን ከተቋቋሙን ነገሮች አንዱ ይቅርታ ነው። ይቅርታ ነው። ይቅርታ ነው። አንድ ወጣት ጋር ስንነጋገር ልሰማው ከማልፈልገው ድምፅ አንዱ ይቅርታ የሚለውን ድምፅ ነው። መጽሐፉንም ያነበብኩልህ ድፍረት ገርሞኝ ነው። ይቅርታ የሚል ርዕስ ሰጥተህ በመጽሐፍ አለ። ከዚያ በኋላ ግን 16 ዓመት ሙሉ ከተለያያቸው ቤተሰቦቹ ጋር ተገናኘ። መጽሐፉን ከፊት ለፊት ይዞ ገባዋል። በቃ 16 ዓመት ለነፍስ የሚፈላለጉ እናት፣ አባት፣ እህት፣ ወንድሞች ጋር። በሕይወት ዘመናችን ከተቋቋሙ ነገሮች አንዱ የይቅርታ ልብ ማጣት ነው። የይቅርታ ልብ ማጣት ነው። እኔም ብዙ ጊዜ ልቤ ይሻክራል። እኔም እታመማለሁ ወገኖቼ፣ ግን ለመኖር ስለምፈልግ ጌታ ሆይ እባክህ እርዳኝ እላለሁ። እድሜ ያሳጥራል ይቅርታ ማጣት ወገኖቼ፣ እድሜ ያሳጥራል። አስረኛ ከተቋቋሙን ነገሮች አስረኛው ምንድን ነው? ያልኩት ብቻ ይሁን ማለት። ከትዳራችን ሰላም የሌለን አንዱ ይኸው ችግር ነው። አብረን ከምንሰራቸው ሰዎች ጋር ይኸው ችግር ነው። ከቤት ሰራተኞቻችን ጋር እንኳን ሰላም የማይሰጠን ይኸው ችግር ነው። በአንድ ቤተ ክርስቲያን ውስጥ ከምናስቀድሳቸው አብረን ከምናመልከው ሰዎች ጋር የሚያጣላን ምንድን ነው? እኔ ያልኩት ብቻ ይሁን። ከእግዚአብሔርስ የሚለየን ምንድን ነው? እኔ ያልኩት ይሁን። ወገኖቼ የምንኖርበት ዓለም ሐሳባችን በሙሉ ተፈጻሚነት የሚያገኝበት ዓለም፣ አንዳንዴም የሚጨፈለቅበትም ዓለም ነው። እየወደድን የማናገኝበትም ዓለም ነው። የሚኖርበትን ዓለም ባህሪ ያላወቀ ሰው የዓለም ነዋሪ ተብሎ ሊጠራ እኮ አይችልም። ባልና ሚስት የሚባሉ የሚስቱን ጠባይ የሚያውቅ ነው። የባሏን ጠባይ ካልተዋወቁ ባልና ሚስት ጎረቤት ናቸው። መተዋወቅ ያስፈልጋል። አብረው እስከኖሩ በዚያ ዓለም እስከኖርንም የህይወትን ትርጉም ማወቅ አለብን። ዓለሙን የምንኖርበትን ዓለም ባህሪ ማወቅ አለብን። የምንኖርበት ዓለም ባህሪ ምንድን ነው ስንል ያልነው ሁልጊዜ የማይሆንበት ዓለም ነው። ስለዚህ አለመሆንም ህይወት ነው ወገኖቼ። ከህይወት ፕሮግራሞች አንዱ አለመሆንም ነው። የፕሮግራም መሰረዝም ነው። የእቅዶች መሰረዝም ነው። ስለዚህ እቅዶቻችሁ ብዙ ተሰርዞባችኋል። ደስ ይበላችሁ፣ እየኖራችሁ ነው ማለት ነው። የመኖር መገለጫው ነው። ያልነው ሁሉ ቢሆንማ ያልነው ሁሉ ቢሆንልን ኖሮ በህይወት አንቆይም ነበር። በህይወት እድሜ ሁሉ ማንም አይቋቋምህም። እኛን ግን በህይወት ዘመናችን ብዙ ነገሮች ማንም ብቻ ሳይሆን ምንም የሚባሉ ነገሮች ሁሉ ተቋቁመውናል። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። ሙሴ 120 ዓመት ኖሮ የሞተ ሰው ነው። ከሙሴ በኋላ ነው ኢያሱ የተተካው። ቢያንስ ኢያሱ አሁን እድሜው 60 ዓመት ነው እንበል። እግዚአብሔር በዚህ ሁሉ ዘመናት ውስጥ ድካም አልገጠመው። ሙሴ አረጀ፣ እግዚአብሔር አላረጀም።
ሙሴን ሲጠራው እንደነበረ ሙሴ ሲሞትም እግዚአብሔር ያው ነው። ኢያሱን እንደገና በአዲስነት ያናግረዋል። እግዚአብሔር በዘመናት ሁሉ አዲስ ነው። የዘመናት ርዝማኔ ጉልበቱን ያልጨረሱበት፣ የዘመናት ርዝማኔ ጥበቡን ያላሳለፉበት እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። የእኛ ጌታ ጥበቡ አያረጅም። አራቱን የሂሳብ መደቦች የፈለሰፈ ሰው እኮ በዘመኑ የዓለም የመጨረሻ ምን ነበረ? ሊቅ ነበር እኮ። ዛሬ አራተኛ ክፍል ተማሪ ያውቀዋል። የእግዚአብሔር ጥበቡ ግን ዘመን የማይሽረው ነው። ዘመን የማይሽረው ነው። ማንም ጠቢብ ቢመጣ የማይኮርጀው ነው። እግዚአብሔር ይመስገን። ከሙሴ ጋር እንደነበርኩ ከአንተም ጋር እሆናለሁ አለው። ወገኖቼ የእነ አብርሃም አምላክ የእኛም አምላክ ነው። የሙሴ አምላክ የእኛም አምላክ ነው። የኢያሱ አምላክ የእኛም አምላክ ነው። ይህንን ጌታ በህልማችን ለማየት እንመኛለን። አረ በኑሯችን ለማየት ተፈቅዶልናል። በዓይናችን ለማየት ተፈቅዶልናል እኮ። ለምን እናንሳለን? ለምን እናሳንሳለን? ይህ አምላክ ከሙሴ ጋር የነበረው አንደኛ በንጉሥ ፊት ሞገስ በመስጠት ከማን ጋር ነበረ? ከሙሴ ጋር ነበረ። ሁለተኛ የሕዝቡን ልብ በማስተባበር ከማን ጋር ነበረ? ከሙሴ ጋር ነበረ። ሶስተኛ የኤርትራን ባህር በመክፈል ከማን ጋር ነበረ? ከሙሴ ጋር ነበረ። ከሙሴ ጋር እንደሆንኩ ካንተም ጋር እሆናለሁ አለው። እግዚአብሔር በደቀ መዛሙርት እንደውም የበለጠ ይሰራል፣ የበለጠ ይሰራል። ስለዚህ ሙሴ ከግብፅ አወጣ፣ ኢያሱ ደግሞ ምድሪቱን አከፋፈለ፣ አወረሰ። ወገኖቼ እግዚአብሔር ከኛ ጋርም ነው። ክብር ለእርሱ ይሁን። በህመም ውስጥ ስናልፍ እግዚአብሔር ከኛ ጋር ነው። ኢየሱስ ክርስቶስ ስለኛ ቆስሎልናል። ህመማችንን መስማት ብቻ ሳይሆን ይሰማዋል። በእስራት ውስጥ ስናልፍ እግዚአብሔር ከኛ ጋር ነው። ራሱ እግዚአብሔር ሰው ሆኖ በጲላጦስ አደባባይ ፍርድ ተዛብቶበታል። በስደት ውስጥ ስናልፍ እግዚአብሔር ከኛ ጋር ነው። በ2 ዓመት እድሜ እኛ አልተሰደድንም። ነፍስ ካወቅን ነው ምናልባት የተሰደድነው። እሱ በሕፃንነቱ በ2 ዓመቱ አገር ጥሎ ተሰዷል። ያውም የንጉሥ ጠላት ተነስቶበት። በጦርነት ውስጥ ብናልፍም እግዚአብሔር ከኛ ጋር ነው። እንደውም እግዚአብሔር ተዋጊ ነው ተብሎ ተጽፎለታል። በመከዳት ውስጥ ብናልፍም እግዚአብሔር ከኛ ጋር ነው። በክርስቶስ ሕይወት ያልሆነ በእኛ አልደረሰም። ጴጥሮስ አላውቀውም ብሏል። ይሁዳ በ30 ብር ሸጦታል። ምንድን ነው የሚደንቀው? እኛ ወዳጅ ብቻ እንዲኖረን ነው የምንፈልገው። እንዴ ኢየሱስ እንኳ በሕይወት ዘመኑ ጠላትን ማስተናግዷል። ለምንድን ነው የማናስተናግደው? መከዳትን ለምንድን ነው የማናስተናግደው? እኛ ከነሱ ከሱ እንኳን አንበልጥም። በኪሳራ ውስጥ ብንሆንም እግዚአብሔር ከኛ ጋር ነው። የገዛ ልብሱን ተገፎ ኢየሱስ ተሰቅሏል። ስለዚህ ወገኖቼ መጨነቅ የለብንም፣ ማዘን የለብንም። ለምን? እግዚአብሔር ከኛ ጋር ነው። ሰዎች በሁሉም የህይወት ቀጠና ውስጥ ከኛ ጋር መሆን አይችሉም፣ አይችሉም። ትዳራችንም አይችልም፣ እናትም አትችልም፣ አባትም አይችልም። ምክንያቱም አብዛኛው ትግሎቻችን የማይታዩ ናቸው። በአይምሮ ሜዳ ላይ የሚከናወኑ ናቸው። በአይምሮ ሜዳ ላይ ከኛ ጋር ሆኖ ሊረዳን የሚችለው እግዚአብሔር ብቻ ነው፣ መንፈስ የሆነው። ሰዎች በሐሳብ ከእናንተ ጋር ነን ይላሉ። ከእናንተ ጋር ነን ብዙ ጊዜ ንግግር ለማሳመር ነው። ቢሆኑም ላይረዱን ይችሉ ይሆናል። ምናልባት እኛን ማሰባቸው ያበረታን ይሆናል። እግዚአብሔር ግን በመንፈሱ፣ በኃይሉ፣ በጥበቡ፣ በህልውናው ከኛ ጋር ነው። እግዚአብሔር ይመስገን። ሰዎች አልደረሱልንም እያልን የምናዝነው እግዚአብሔር ምን ያህል መሆኑ ስላልገባን ነው። ስላልገባን ነው። አምላካችን ስላነሰብን ነው።
እግዚአብሔር ግን ትልቅ ነው። አልጥልህም አልተውህም አለ እግዚአብሔር። ለማን? ለኢያሱ። አልጥልህም አለ፣ ትቼ አልሄድም አለ። በብዙ ጦርነት ውስጥ እናት ልጇን ሁሉ ትታ ትሄዳለች። ይሄ የተከሰተ ነገር ነው። ብዙ ታሪኮች እናያለን። ትታ ትሄዳለች። እግዚአብሔር ግን ሰልፉ ቢበረታ ትቶን አይሄድም። እግዚአብሔር ይመስገን። ለትዝብት አልሰጥህም ማለቱ ነው፣ አልጥልህም ማለቱ። እግዚአብሔር መሳቂያ እንድንሆን፣ መተረቻ እንድንሆን፣ የታሪክ ማሰልጠኛ እንድንሆን፣ መማሪያ እንድንሆን አይፈቅድም። ለትዝብት አይሰጠንም። ብንወድቅም ትንሣኤን ይሰጠናል። አልጥልህም አለ፣ አልፌ አልሄድም ማለቱ ነው። የኔ ጉዳይ ብሶብኝ ምንም ማድረግ አልችልም፣ ልረዳው አልችልም ብዬ ጥዬ አልሄድም ነው። አዎ እግዚአብሔር አቅም አንሶት የኛ ጠላቶች አስፈርተውት ከኛ አይሸሽም። እግዚአብሔር የእኛን ጠላቶች እየፈሩ ሰዎች ከኛ ይለያሉ፣ እኛን እየወደዱ። የሚያስፈራን የማያስፈራው ጌታ አለ። ክብር ለእርሱ ይሁን። ከበደኝ ብዬ አልተውህም ማለቱ ነው። እንግዲህ በቃኝ እንላለን። ሰዎችን ረድተን ረድተን አሳደግኩ በቃኝ እንላለን፣ ለልጆቻችንም ቢሆን። እግዚአብሔር ግን በቃኝ ብሎ የሸኘው የለም። እስከ ሽበት እሸከምሃለሁ ነው ያለው። አልረሳህም ማለቱ ነው። አልረሳህም ማለቱ ነው። እኛ ለመርሳት ምክንያቶች እንፈልጋለን። አንዳንድ ጊዜም እንረሳለን። እውነትም በምናየው የተወሰንን ፍጡራን ነን። እግዚአብሔር ግን ዓይኑ በእኛ ላይ ስለሆነ መቼም አይረሳንም። እኛ እያሉ የረሳናቸው ሰዎች አሉ። እቤታችን ውስጥ አብረን እያደርን ከአንድ ሌማት እየበላን የረሳናቸው ሰዎች አሉ። እግዚአብሔር ግን አይረሳም። መርሳትን ምክንያት አድርጎም የረሳው ሰው የለም። አላፍርብህም ማለቱ ነው። በተራራም በሸለቆም ብትሆን አላፍርብህም። ዛሬ እንደጠራው ያን ቀን እጠራሃለሁ ነው። እኛ ስም ለመሻር እንቸኩላለን እኮ አይደለ እንዴ? እንቸኩላለን። ሰውየው ሰርጉ የደረሰ ቀን የዛን ቀን በስሙ አንጠራው፣ ከበደ አንለው፣ አበበ አንለው፣ ሙሽራው ነው የምንለው። ሲሞት ደግሞ በደቂቃ ሬሳው ነው የምንለው። ስም ለመሻር እንቸኩላለን። በአንድ ጊዜ እንደ ትላንትና ያየነውን ያንን ሰው ጎረምሳው እንደምን አለ ስንለው በማግስቱ ሲሞሸር ደግሞ ሶስት ጊዜ ነው የምንነሳለት። ሙሽሮቹ ምግብ ሊያነሱ ነው ስንነሳለን። በማግስቱ ማንነሳለትን በቀን ሶስቴ እናከብረዋለን። እግዚአብሔር ስም አይሽርም፣ ስም አይሽርም። የኛ ጌታ ያው ነው። መጀመሪያ ቀን በጠራን ጥሪ ነው እስከ ዘላለም የሚጠራን። ክብር ለእርሱ ይሁን። ምክንያቱም እግዚአብሔር የእሴቶቻችን ሳይሆን የኛ ወዳጅ ነው። እሴቱም የእሱ ነው፣ የእሱ እኮ ነው። አልተውህም፣ አልተውህም፣ ከእጄ አልለቅህም ነው። ልጆቻችንን ከእጃችን ሳንለቅ ይዘን የምንሄድበት ጊዜ አለ። ብቻቸውን ለመተው አናምናቸው። ለራስህ አልተውህም ነው። እግዚአብሔር ለጠላት ብቻ አይደለም፣ ለራሳችንም ፍላጎት አይተወንም። ለራሳችንም ከተወን አደጋ ነው። ስራዬን እስክሰራ እንኳ አልለቅህም፣ ይዤ እሰራለሁ ማለቱ ነው። ክብር ለእርሱ ይሁን። ወገኖቼ ልጆቻችሁ ከምታገኟቸው ይልቅ አስተማሪዎቻቸው ከሚያገኟቸው ሰዓት ነው የሚበልጠው። ምክንያቱም እነሱን የያዛችኋቸው ስራችሁን ከሰራችሁ በኋላ ነው። ስለዚህ ስራዬን እስክሰራ ትምህርት ቤት ቆይ ነው የምንለው፣ ግድ ስለሆነ ቤት ቆይ ነው የምንለው። እግዚአብሔር ግን ይዞን ነው የሚሰራው። እስከዚህ ድረስ ነው የሚጠነቀቅልን። አልተውህም፣ ህልውናዬን አልሰውርብህም። ስትጠራኝ ስትጸልይ እሰማሃለሁ፣ እመልስልሃለሁ። ፈጣን እርዳታ በሚያስፈልግ ቀን እኔ እገኝልሃለሁ። እንዴት ደስ ይላል! እንዴት ፈጣን እርዳታ በሚያስፈልገን ቀን ሰዎች ስልካቸውን ጭምር ያጠፋፋሉ። እግዚአብሔር ስልኩን አያጠፋም፣ አያጠፋም። የለውም፣ መዝጊያ የለውም። የእግዚአብሔር ስልክ ማጥፊያ የለውም። በሩ የእግዚአብሔር በር መዝጊያ የለውም። ዓመት ከዓመት ክፍት ነው። ወንበዴ ቢመጣም እግዚአብሔር አይፈራም። እኛ ለወንበዴ ነው በር የምናዘጋጀው አይደለ? ለሌባ ነው። እግዚአብሔር ሌባውንም ይቀበላል። ምክንያቱም እሱ የተቀበለው ሌባ ሲወጣ ሌባ ሆኖ አይወጣም፣ ሌላ ሆኖ ነው የሚወጣው። እግዚአብሔር ይመስገን። ከትንፋሽህ ይልቅ እቀርብሃለሁ ማለቱ ነው። አልተውህም፣ አልተውህም። በመቀጠል እንደዚህ አለ። እንግፋው ክፍሉን። ለአባቶቻቸው እሰጣቸዋለሁ ብዬ ማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ፣ ነገር ግን ጽና፣ እጅግም በርታ። ጽና እጅግም በርታ አለው። ለአባቶቻቸው እግዚአብሔር የመሐላ አምላክ ነው። መሐላን ያከብራል። ለአብርሃም ነው ይህን ቃል ኪዳን የሰጠው። አሁን ለኢያሱ ሲናገር ተስፋው ከተሰጠ 470 ዓመት ነው። ከ470 ዓመት በኋላም እግዚአብሔር ቃል ኪዳኑን አይረሳም። እሰጣለሁ አለ። እግዚአብሔር ይሰጣል ወገኖች፣ አያበድርም። ታወርሳለህ አለው። አገር ታወርሳለህ፣ አገር ታድላለህ አለው። ስለዚህ ወገብህን ጠበቅ አድርግ አለው እግዚአብሔር። ለእግዚአብሔር እጅ ሆነ አገር ትሰጣለህ አለው። ወገኖቼ እግዚአብሔር በእኛ ይስራ እንጂ ድቃቂ ሳንቲም እንዳይመስላችሁ፣ አገር እንድንሰጥ ያደርገናል። እስከዚህ ድረስ ጎበዝ ያደርገናል። ክብር ለስሙ ይሁን። ጽና አለው፣ ጠንካራ ሁን፣ ቁም አለው። እንደገና ምን አለው? አይዞህ አለው። አይዞህ፣ አትፍራ። እነኚህ ነገሮች ሊሆኑ ይችላሉ፣ እነኚህ ነገሮች ሊገጥሙኝ ይችላሉ የሚል ስጋት አይኑርህ። እግዚአብሔር በስጋቶች ሁሉ ላይ የበላይ ነው። ራስህን አታሳንስ፣ አትሸማቀቅ። በጠላት ፊት ትንሽ ነኝ አትበል። አይዞህ፣ የሚረዳህ ከሚዋጉ ይበልጣል። በአንተ ላይ ስራ እንዳለኝ አስብ ማለቱ ነው እግዚአብሔር። ታወርሳለህ አለው። ማውረስ ፍጹም ስጦታ እኮ ነው አይደለ? መስጠት ነው። ፍጹም መስጠት መልቀቅ ነው። ታወርሳለህ አለው እግዚአብሔር። ታወርሳለህ አለው። ጽና፣ እጅግም በርታ። እግዚአብሔር ወገኖች በእኛ የከበረ ነገር ለመስራት ይፈልጋል። እግዚአብሔር በእኛ የከበረ ታላቅ ስራ ለመስራት ኃይላችን አያግዘውም፣ እውቀታችን አያግዘውም። እግዚአብሔር ከማንም ጋር በሽርክና ሰርቶ አያውቅም። እንደውም እግዚአብሔርን የሚረዳው ባዶነታችን ነው። እኔ ባዶ ነኝ ሞልተህ ስራብኝ ስንለው ደስ ይለዋል። እግዚአብሔር ዛሬ ቢያገኛችሁ የሚላችሁ ምንድነው? ስጋችሁን ስጡኝ፣ ያንን በድኑን ስጋችሁን ስጡኝ፣ እኔ ደግሞ መንፈሴን ልጨምርባችሁና ልስራባችሁ ነው የሚለን። በርታ፣ እጅግ በርታ፣ ጽና፣ እጅግ በርታ። ወገኖቼ መጽናት ያስፈልገናል። ብዙ የሚያናውጡ ማዕበሎች አሉ። እጅግ መበርታት አለብን። መበርታት ብቻ አይደለም፣ እጅግ በርቱ ነው የተባልነው። በዚህ ዘመን የሚረዳን ከኛ ጋር ነው። የጥንቱ አምላክ ዛሬም ሕያው ነው። የእነ አብርሃም አምላክ ዛሬም ጉልበቱ ያው ነው። ሳምንት እንቀጥለዋለን። አልፈጸምነውም። ክብር ለእግዚአብሔር ይሁን። እግዚአብሔር የሚያበረታ መንፈሱን ይላክልን።